ሻሎም፣ ሐዋርያ ዘላለም ነኝ። ይህ አጫጭር ትምህርት በየዕለቱ የምለቅበት የዩቲዩብ ቻናሌ ነው። ይህንን የዩቲዩብ ቻናል ዛሬ ለመጀመሪያ ጊዜ ከሆነ እያዩ ያሉት subscribe ማድረግ አይርሱ። ምክንያቱም የሚቀጥሉ ትምህርቶችና ከዚህ በፊት የነበሩትን ተከታታይ ሀሳቦች እንዲያገኙ ለሕይወቱ ይጠቅሞታል። ከተጠቀሙ ደግሞ ለሌሎች ሰዎች share ማድረግ እንዳይረሱ። በ social media ው ላይ በማካፈል ትውልዱን የእግዚአብሔርን ሐሳብና የሕይወትን ስርዓት እንዲማር አብረውኝ ይስሩ። አብረውኝ ይስሩ። ዛሬ አንድ ጥያቄ ተጠይቄያለሁ። ያው በዚህ ዩቲዩብ ቻናሌ ላይ ብዙ የምመልሰው የሚነሱ ጥያቄዎችን ነው። የተጠየኩት ጥያቄ አንድ ታዋቂ ሰው ሐዋርያነት በዚህ ክፍለ ዘመን የለም፣ ኢየሱስ ክርስቶስም በአካል ያላየ ሰው ሐዋርያ ተብሎ ሊጠራ አይችልም፣ አንተ ደግሞ ሐዋርያ ነኝ ብለሃል። በዚህ ክፍለ ዘመን ወይንም በዚህ ጊዜ ሐዋርያነት አለ ወይ የሚል ጥያቄ ነው ያነሳው። ወንድሜ በመጀመሪያ ጥያቄውን ስላነሳህ በጣም አድርጌ አመሰግናለሁ። ምክንያቱም ትክክለኛው መጽሐፍ ቅዱሳዊ መረዳትና የእግዚአብሔር ቃል እምነት ሲኖረን በትክክለኛው ጸጋ በትክክለኛው ጊዜ መጠቀም እንችላለን። ሐዋርያነት ስልጣን ወይንም ደግሞ የተለየ ስርዓትና አደራረግ ማለት አይደለም። ሐዋርያነት መጽሐፍ ቅዱሳችን እንደሚናገረው የእግዚአብሔር ጸጋ ነው። ለጴጥሮስ ሐዋርያ እንዲሆን የሰራለት ለእኔም ደግሞ ለአሕዛብ ሐዋርያ እንድሆን ሰርቶልኛል ይላል። ስለዚህ መጽሐፍ ቅዱሳችን ጌታ ኢየሱስ ክርስቶስ ከቀባቸው ከእነኛ ሐዋርያቶች በተጨማሪ ብዙ ሐዋርያት በቤተ ክርስቲያን ውስጥ እንዳሉ ይናገራል። ይህም ደግሞ ጸጋ ስለሆነ ማለት ነው። በመጽሐፍ ቅዱስ ውስጥ ኤፌሶን መጽሐፍ ምዕራፍ 4 ቁጥር 11 ጀምሮ ወደ ላይ በወጣ ጊዜ ምርኮ ማረከ፣ ለሰው ልጆች ስጦታ ሰጠ ይላል። ለሰው ልጆች የተሰጡ ስጦታዎች ተብሎ የተጻፉት ደግሞ አንዳንዶችን ሐዋርያት፣ ቀጥሎም ነቢያት፣ አስተማሪዎች፣ ወንጌል ሰባኪዎች፣ መጋቢዎች እያለ ይናገራል። ስለዚህ ይሄ የጸጋ ስጦታ እንደሆነ የምታምን ከሆነ የጸጋ ስጦታ በየትኛውም ዘመንና ጊዜ ሊለወጥና ሊሻር አይችልም። የሐዋርያት አይነት አለ ወይ የሚል ሐሳብ ካለ እርሱን ለጥቂት ደቂቃ አብራራልሃለሁ። በመጀመሪያ ግን ይህ የጸጋ ስጦታ ነው። እግዚአብሔር ለቤተ ክርስቲያን ለአካሉ አንዳንዶችን ሐዋርያት አድርጎ እንደሰጣቸው መጽሐፍ ቅዱስ ይናገራል። ይሄ ማለት ሐዋርያት የመጀመሪያዎቹ 11ዱ አሊያም ደግሞ ዕጣ የወጣለት ማትያስ 12ኛ፣ ከዛ ደግሞ 13ኛ ሐዋርያው ጳውሎስ ብለን የምንዘጋው ጉዳይ አይደለም። መጽሐፍ ቅዱሳችን በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 8 አካባቢ ላይ ጌታችን ኢየሱስ ክርስቶስ እስኪመጣ ድረስ አንድስ እንኳን የጸጋ ስጦታ አይጎድልባችሁም ይላል። ክፍለ ዘመንና ጊዜ አይሽረውም። ጥያቄው ለቤተ ክርስቲያን የተሰጣት የጸጋ ስጦታ ውስጥ ሐዋርያነት ካለ በዚህ ዘመን ቤተ ክርስቲያን አለች ማለት ነው። ቤተ ክርስቲያን ካለች ደግሞ ጌታችን ኢየሱስ ክርስቶስ እስኪመጣ ድረስ አንድ እንኳን የጸጋ ስጦታ አይጎድላትም። የጸጋ ስጦታ የማይጎድለን ከሆነና ክርስቶስ ኢየሱስ ቤተ ክርስቲያንን ምርኮ ማርኮ ስጦታን በሰጣት ጊዜ አንዳንዶችን ሐዋርያት ካደረጋቸው ሐዋርያት የሚባል የጸጋ ቢሮና አገልግሎት አለ ማለት ነው። ቤተ ክርስቲያን በዘመን ውስጥ ሁሉ አልተለወጠችም፣ አልተሻረችም። የሐዋርያት ዘመን ቤተ ክርስቲያንና አሁን ያለው ቤተ ክርስቲያን አንድ አካል ነው። ክርስቶስ ኢየሱስ አንድ አካል አድርጎ በራሱ መንፈስ አንድ ቤተ ክርስቲያንን ፈጥሯል። ስለዚህ ቤተ ክርስቲያን በዘመን ውስጥ ተለውጣ የጸጋ ስጦታዎች ተቀያይረው ሊለወጥ አይችልም። መጽሐፍ ቅዱሳችን በአንደኛ ቆሮንቶስ ምዕራፍ 12 ላይ ቤተ ክርስቲያንን በአካሉ ስለሚያነጽበት ስርዓት ይናገራል። ስለዚህ ሲናገር ወደ ቁጥር 28 አካባቢ ላይ ይመስለኛል የሚጠቀመው ቃል አንዳንዶችን ሐዋርያት አደረገ ይላል። አስቀድሞ ሐዋርያት፣ ቀጥሎም ነቢያት፣ አንዳንዶችን አስተማሪዎች፣ አገዛዝ፣ ስርዓት እያለ አስተዳደር እያለ ሁሉንም በቤተ ክርስቲያን ያሉትን ጸጋዎች ይናገራል። ስለዚህ ቤተ ክርስቲያን በጸጋ ስጦታ ሙሉና የማትለወጥ ሆና እንድትነሳ ከተፈለገ ሐዋርያነት በክርስቶስ ኢየሱስ የተቀበልነው የእግዚአብሔር የጸጋ ስጦታ ነው። እንግዲህ በዚህ ዘመን የነበረው ቤተ ክርስቲያኖች ድንገትም ሰዎች በተሳሳተ መልክ ተረድተውት ካልሆነ በስተቀረ ሐዋርያ ማለት የተለየ ጉዳይ ሳይሆን ከቃሉ እንደምንረዳው የተላከ ማለት ነው። The sending one, apostolo፣ የተላኩ የሚሄዱ mission የተሰጣቸው እሱን ነው ሐዋርያነት ብሎ የሚጠራው። ስለዚህ እግዚአብሔር በዚህ ዘመን በቤተ ክርስቲያን ውስጥ የላካቸው ባለራዕይ ሰዎች አሉ። እግዚአብሔር አምላክ ሲልክህ ተልኮ ሲሰጥህ ጸጋውን አብሮ ይሰጥሃል። ጸጋውን ደግሞ ከተቀበልክ በተሰጠህ ጸጋ ትጠራበታለህ፣ ታገለግልበታለህ። ይሄንን የተሰጠህን ጸጋ ለማገልገል ደግሞ ሐዋርያነት አንዱ የጸጋ ስጦታ እንደሆነ አምናለሁ። ነገር ግን አንዳንድ ሰው ስለ ሐዋርያነት ጥያቄ ፈጥሮበት ከኢየሱስ ክርስቶስ ከበጉ ሐዋርያት በቀር ሐዋርያት የሉም ብሎ ሊናገር ይችላል። ነገር ግን መጽሐፍ ቅዱሳችን የሐዋርያነት ቢሮን በአራት ይከፍለዋል። አራት አይነት ሐዋርያነት ቢሮና የመጽሐፍ ቅዱስ የአዲስ ኪዳን መረጃ ይሰጠናል። የመጀመሪያው ሐዋርያነት ቢሮ የጌታችን ኢየሱስ ክርስቶስ ራሱ ነው። የእምነታችን ሊቀ ካህንና ሐዋርያ የሆነውን ኢየሱስ ክርስቶስን ተመልክተን በፊታችን ያለው ሩጫ እንዴት መሮጥ እንዳለብን ይነግረናል። ኢየሱስ ክርስቶስ በዕብራውያን መጽሐፍ ላይ የእምነታችን ሐዋርያ እንደሆነ ይናገራል። ሐዋርያነት እንግዲህ እግዚአብሔር በላከው በመልእክተኝነት መንፈስ ውስጥ ብቻ ሳይሆን ክርስቶስ ኢየሱስ በነገር ሁሉ ቀዳሚ እንዲሆን በዚህ ጸጋ የሐዋርያነትን ቢሮ የጀመረውና ያገለገለን ኢየሱስ ክርስቶስ ነው። ስለዚህ ክርስቶስ ሐዋርያችን ነው። ክርስቶስ በሐዋርያዊ ጸጋ ያገለግላል። ያው እንደምታውቀው ክርስቶስ ኢየሱስ ሁሉ በሁሉ ስለሆነ እኛም አካሉ የሆንን ከሱ ጸጋ ስለሆነ የምንካፈለው ጌታችን ኢየሱስ ክርስቶስ እረኛችን ነው። ድንገት ሐዋርያ ነው ስልህ ግራ ከገባህ እረኛችንም ነው ኢየሱስ ክርስቶስ። የእረኞች አለቃ የሆነው ጌታ ኢየሱስ ክርስቶስ እኔ የበጎች እረኛ ነኝ ብሎ ተናግሯል። ስለዚህ እረኛችንም ነው ኢየሱስ። መጽሐፍ ቅዱሳችን እንደሚናገር ጌታችን ኢየሱስ ክርስቶስ አስተማሪያችን ነው። ጌታችን ኢየሱስ ክርስቶስ ወንጌል ሰባኪ ነው። ጌታችን ኢየሱስ ክርስቶስ ነቢይ ነው። ታላቅ በስራውም የተመሰከረለት ነቢይ እንደነበር መጽሐፍ ይናገራል። ስለዚህ ኢየሱስ በሁሉም የጸጋ ስጦታዎች ቀዳሚና ራስ ሆኖ በቤተ ክርስቲያን ላይ የሚገዛ ጌታ ነው። ከራስ በሚወርድ ጸጋና ክፍል ክርስቶስ ኢየሱስ እረኛ እንደሆነ ብዙም እረኞች እንዳሉን ኢየሱስ ክርስቶስ ሐዋርያ ነው፣ ብዙም ሐዋርያት አሉ። ሁለተኛ ሐዋርያዊ ጸጋ የበጉ ሐዋርያት የሚባሉት ናቸው። እነኚህ የበጉ ሐዋርያት ተብለው ደግሞ የተጠሩት በመጽሐፍ ቅዱሳችን 12ቱ ደቀ መዛሙርት በኋላ ይሁዳ ሲክድ በይሁዳ ቦታ ማትያስ የተተካበት ሐዋርያት ሥራ ምዕራፍ 1 ላይ ከጌታችን ከኢየሱስ ክርስቶስ ከዮሐንስ ጥምቀት ጀምሮ እስካረገበት አብረውን የነበሩ ተብሎ ማቴዎስ ከተተካበት ከዚያ መገለጥ ጀምሮ መጽሐፍ ቅዱሳችን እንደሚናገር የበጉ ሐዋርያት የሰማይ ደጆች እንቆች ሆነው እንደተቀመጡ ይናገራል። በ12ቱ የእስራኤል ዙፋናት ላይ እንደሚነግሱም ይናገራል። ስለዚህ የሚገባን እውነት ምንድን ነው? እነኚህ የበጉ ሐዋርያት ውስንና መጽሐፍ ቅዱስ በሚለው ልክ የሰማይ ደጆች እንቁ የሆኑ እንዲሁም በ12ቱ የእስራኤል ዙፋናት ላይ የሚነግሱ ሐዋርያት ናቸው። እነኚህ ሐዋርያት ተብለው የተጠሩት እነሱን የሚመስል 13ኛ የለም። ስለዚህ 13ኛ ሐዋርያ፣ 14ተኛ ሐዋርያ እየተባለ አይጠራም። ለምን? እነኚህ በሰማይ ዙፋን የተዘጋጀላቸው የጽዮን ደጆች 12ቱ ደጆች ላይ ስሞቻቸው በዕንቁ የተመሰሉ ሐዋርያት ናቸው። ቀጥሎ ሶስተኛ የምንመለከተው የመሰረት ሐዋርያት የሚባሉት ናቸው። መጽሐፍ ቅዱሳችን ሲናገር ሐዋርያው ጳውሎስ የመሰረት ሐዋርያ እንደሆነ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 12 ጀምሮ ይናገራል። ደግሞ ያም ብቻ አይደለም። በኤፌሶን መጽሐፍ ላይ በምዕራፍ 4 ላይ ሐዋርያው ጳውሎስ ሲናገር ስለ ቤተ ክርስቲያን እንደዚህ ብሎ ነው የሚናገረው። በሐዋርያትና በነቢያት መሰረት ላይ ታንጻችኋል ይላል። የሐዋርያትና የነቢያት መሰረት የታነጽንበት፣ ነቢያት ብሎ የጠራቸው በብሉይ ኪዳን ስለ መሲሁ ትንቢት የነገሩን፣ ሐዋርያት ያላቸው ደግሞ በአዲስ ኪዳን በቀኖና መጽሐፎቻቸው ተሰብስበው አዲስ ኪዳን መጽሐፍ ሆነው የተሰሩልንን ወይንም የተሰነደሩትን እነኛን መጽሐፍ የጻፉትን ሐዋርያት ነው። አዎ እውነት ነው። ከጻፉልን ሰዎች መካከል አንዳንዶቹ የበጉ ሐዋርያት ናቸው። ለምሳሌ ዮሐንስ የበጉ ሐዋርያ ነው፣ እንደገናም የመሰረት ሐዋርያ ነው። ጴጥሮስ የበጉ ሐዋርያ ነው፣ እንደገናም የመሰረት ሐዋርያ ነው። ነገር ግን ሁለት ሐዋርያት ከበጉ ሐዋርያት ያልነበሩ በኋላ ላይ የመጡ የጌታ ወንድም የሆነው ያዕቆብና እንደዚሁም ደግሞ ሐዋርያው ጳውሎስ የመሰረት ሐዋርያት ተብለው ተጠርተዋል። ምክንያቱም እንደተሰጠኝ ጸጋ መጠን መሰረትን መሰረትኩ ብሎ ይናገራል። ታስተውሉ እንደሆነ ወንድማችን ያዕቆብ የጌታችን የኢየሱስ ክርስቶስ ወንድም ማለት ነው። እርሱ የጌታችን የኢየሱስ ክርስቶስ 12ቱ ደቀ መዛሙርት ውስጥ አልነበረበትም። ነገር ግን የኢየሩሳሌም ቤተ ክርስቲያን መሪ ሆኖ ደግሞ መልእክቱን ለቤተ ክርስቲያን በጻፈበት የያዕቆብ መልእክት እስከሚባለው መልእክት ድረስ ያገለገለ የእግዚአብሔር ልጅ የኢየሱስ ክርስቶስ ባሪያ የሆነ ወንድማችን ያዕቆብ ነው። So እነኚህ የመሰረት ሐዋርያት አዲስ ኪዳን መጽሐፍትን በመልእክቶቻቸው የጻፉልን መሰረትን ያስቀመጡ ናቸው። እንደተሰጠኝ ጸጋ መጠን እንደ ብልሃተኛ አናጢ መሰረትን መሰረትኩ ብሎ ጳውሎስ በሐዋርያት መሰረት ላይ ታንጻችኋል ተብለናል። ስለዚህ የመሰረት ሐዋርያት አሉ። ድንገትም ከ12ቱ የበጉ ሐዋርያት መካከል የመሰረት ሐዋርያት የሆኑ አናገኝም። አንዳንዶቹ አልጻፉልንም። የት እንደደረሱም ምን እንደሆኑም በቤተ ክርስቲያን ታሪክ ውስጥ ብቻ ነው የምናውቃቸው። በአዲስ ኪዳን መልእክቶቻቸውን ይዘን የመሰረት ሐዋርያት ናቸው ብለን አልተቀበልናቸው። ነገር ግን በአራተኛ ደረጃ ያለው የጸጋ የቤተ ክርስቲያን ሐዋርያት ናቸው። እነኚህ የቤተ ክርስቲያን የጸጋ ሐዋርያት በመጀመሪያ እንደነገርኩህ ክርስቶስ ኢየሱስ እስኪመጣ ድረስ በጸጋ ሐዋርያ ሆነው በየትውልዱ የክርስቶስን የጸጋ ጉልበት በቤተ ክርስቲያን ላይ የሚሰሩና የሚያገለግሉ ናቸው። እነኚህን ሐዋርያት በመጽሐፍ ቅዱሳችን በተለያየ ቦታ ታገኛቸዋለህ። መጽሐፍ ቅዱሱ በተለያየ መልክ ይጠቅሳቸዋል። አንዳንዶቹን ኤጲስቆጶስ አድርጎ ይሾማቸዋል። አንዳንድ ቦታ ላይ ደግሞ ስትሄድ በመልእክቶች ላይ ሐዋርያት የሆኑትን እያለ ጳውሎስ ስለ ሐዋርያት፣ ስለ በጉ ሐዋርያት አይደለም፣ ስለ መሰረት ሐዋርያት አይደለም፣ በቤተ ክርስቲያን የሐዋርያዊ ጸጋ ያላቸውን ሰዎች ይናገራል። ያም ብቻ አይደለም። ሐዋርያው ጳውሎስ ራሱ እንደዚህ አይነት ስለ ሐዋርያነቱ ጥያቄ ተነስቶበት እኔ ሐዋርያ አይደለሁምን? ጌታችን ኢየሱስ ክርስቶስን አላየሁትምን? ብሎ ይናገራል። የሐዋርያነቴ ምልክት አልተደረገምን? ይላል። ወገኖቼ እንግዲህ እውነትን ስትረዱ በእውነት ላይ ቆማችሁ ያን ጊዜ ክርስቶስ ኢየሱስ ለቤተ ክርስቲያን የሰጠውን ጸጋ አምናችሁ ትገለገላላችሁ። እኔ ደግሞ personally በክርስቶስ ኢየሱስ በሚሆን እምነት ጌታችን ኢየሱስ ክርስቶስ ለትውልድ በሰጠኝ ራእይና በተጠራሁበት በዚህ አገልግሎት ተልኮ ለትውልድ ስለሆነ በተልኮ ውስጥ the sending one በመላክ ውስጥ የተሰጠኝ ጸጋና የአገልግሎት ቢሮ የሐዋርያነት ቢሮ ነው።
እግዚአብሔር አምላክ በብዙ የእግዚአብሔር ሰዎች በነቢያት በኩል አጽንቶልኛል። እንዲሁ ደግሞ በቀጥታ በመንፈሳዊ አባቶቼ በኩል የሐዋርያነት ቢሮ ውስጥ እንደማገለግል ተነግሮኝ ተቀብቻለሁ። ስለዚህም በትውልድ መሃል የቤተ ክርስቲያን የጸጋ ሐዋርያ ሆኜ እንደ ተላኩና በዚህ ቢሮ እንደማገለግል አምናለሁ። በዚህ ዘመን ሐዋርያት በቤተ ክርስቲያን የጸጋ ስጦታ ያገለግላሉ። ሐዋርያነት ጸጋ ነው እንጂ የስልጣን መጠሪያ አይደለም። ሻሎም።